الحمد لله رب العالمين، وصلى الله وسلم وبارك على سيدنا محمد وعلى آله وأصحابه ومن اقتفى أثره إلى يوم الدين، صلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. يا أحبابي في الله، يقول الله تعالى بعد أعوذ بالله من الشيطان الرجيم: وذكر فإن الذكرى تنفع المؤمنين. ጉዶች፣ አላሁ ስብሓነሁ ወተዓላ ምን ይለናል? ፊ ሱረት ዛሪያ፣ አስታውሱ፣ ማስታወስ ለሙእሚኖች ይጠቅማልና ይላል አላህ። ለአማኞች የአማኝ ቀልብ ወይም ልብ እንደ ንጹህ ወረቀት ነው ይባላል። ንጹህ ወረቀት መንገድ ዳር ወይም መንገድ ላይ ዝም ብለው ቁጭ ያደረጉት እንደሆነ፣ አንድ ቦታ ዝም ብለው ያስቀመጡት እንደሆነ፣ ንፋስ በዚህም ሲነፍስ በዚህም ሲነፍስ አቧራ እየቦለለ ያቆሽሸዋል፣ ወይም ምኑም ምኑም ያርፍበታል። ስለዚህ ያ ነጭ ንጹህ የነበረው ነገር ይቆሽሻል ማለት ነው፣ ንጹህ ቦታ ካልተደረገ ወይም ካልተጸዳ። ወሊዛሊክ የሙእሚን ቀልብም ምንጊዜም ዚክር አላህ፣ የአላህ ስብሓነሁ ወተዓላ ትውስታ ምንጊዜም ይሻል ማለት ነው። ለምን? አላ ቢዚክሪላህ ተጥመኢኑል ቁሉብ ከማ ቃለ አላሁ ተዓላ። አላ አዋጅ፣ ቢዚክሪላህ በአላህ ትውስታ፣ ተጥመኢነል ቁሉብ፣ ቀልብ ስትባል በአላህ ትውስታ ትረጋጋለች፣ ትብቃቃለች ይላል። የሙእሚን ቀልብ እንደዚህ ነው። ሙእሚኖችን አላህ ስብሓነሁ ወተዓላ ሲገልጽ ኢነማ ልሙእሚኑነ ኢዛ ዙኪረ አላህ፣ አላህ ስብሓነሁ ወተዓላ ሙእሚኖች ጋር ሲወሳ ሲነሳ ወጅለት ቁሉብሁም፣ ቀልባቸው ትረጥባለች ይላል፣ ታዝናለች፣ ትራራለች። ወኢዛ ቱሊየት ዐለይሂም አያቱና ደግሞ የኛ መመሪያ ደግሞ በእነሱ ላይ ሲነበብላቸው ዛደትሁም ኢማንን ወዐላ ረቢሂም የተወከሉን፣ ኢማናቸው ይጨምራል፣ ይበረታሉ፣ ይጠነክራሉ፣ ወደ ጌታቸውም ይወከላሉ፣ ይጠጋሉ፣ መጠጊያቸው አላህን ያደርጋሉ ይላል አላሁ ስብሓነሁ ወተዓላ። ባረከላሁ ፊኩም። ስለዚህ ሁላችንም ምንም እንኳ በዱንያ ስራ ወይም የዱንያን ሲሳይ በመፈለግ ላይ በጣም የተጠመድን ብንሆንም አላህን ስብሓነሁ ወተዓላ ደግሞ ማስታወስ ይገባናል። ከዚህም ተጨማሪ አላህን ማስታወስ አለብን። ዒባዳችንን ጎን በጎን ማካሄድ መቻል አለብን። ዱንያም ያስፈልጋል ከስብ፣ እሱም በሐላል የሆነን ርዚቅ መብላት፣ ሐላል የሆነን ነገር ላይ መዋደቅ፣ መድከም፣ መስራት እሱ አስፈላጊ ነው። በሐላል ርዚቅ ላይ በሐላል በሆነ ስራ ላይ መሰማራት አስፈላጊ ነው። አላህ ስብሓነሁ ወተዓላ በረካም አላህ ያድርግልን፣ በረካም ያደርግበታልና። ወሊዛሊክ ያ አሕበቲ ፊላህ፣ ነገ ማን ነው ትላንት በጀመርነው ርዕሳችን ላይ ነው ዛሬ የምንቀጥለው፣ ስለ ታላቁ እና ምርጡ ጀግና ስለሆነው ስለ ጃዕፈር። ጃዕፈር እንደምታውቁት ጃዕፈሩ በጣም ነቢዩ ሰለላሁ ዐለይሂ ወሰለም ከሚወዱት አንዱ ያጎታቸው ልጅ፣ እንደ ወንድማማቹ ነው፣ አብረው ካደጉ ሰው አንዱ ነው። እንደምታውቁት ትላንትና የቆምነው ንጉሱ ላይ ነው። እንግዲህ የኢትዮጵያው ንጉስ ያኔ ነጃሺ እሱ ዘንድ መጥቶ ጃዕፈር ሱረቱል ዒምራን ላይ እንግዲህ እንዳልኳችሁ መርየም ለአላህ ስብሓነሁ ወተዓላ ያን ትእዛዝ ስታቀርብ አላህ ስብሓነሁ ወተዓላ ልጅ እንደሚሰጣት፣ إذ قالت الملائكة يا مريم إن الله يبشرك بكلمة منه اسمه المسيح عيسى ابن مريم وجيها في الدنيا والآخرة። ይህንን እንግዲህ ሲነግራት እሷ ምንድን ነበር ያለችው? يكلم الناس في المهد وكهلا ومن الصالحين። ከዛ قالت أنى يكون لي ولد ولم يمسسني بشر አለች። قال الله سبحانه وتعالى አላት كذلك الله يخلق ما يشاء يفعل ما يشاء إذا أراد شيئا أن يقول له كن فيكون። يعني ምን አለች? أنى يكون لي ولد ولم يمسسني بشر፣ ሰው ወደ እኔ ሳይቀርበኝ ሳይጠጋኝ እንዴት ልጅ ሊኖረኝ ይችላል? ይሆን ይችላል ይሆናል ብላ ስትጠይቅ ቃለ አላህ ስብሓነሁ ወተዓላ ምን አላት? ኢነላህ የኽሉቁ ማ የሻ፣ አላህ የፈጠረውን ነገር የፈለገውን ነገር ያደርጋል፣ ይፈጥራል። ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። አላህ አንድን ነገር ሲያስብ ምን ይላል? ሁን ይለዋል፣ ይሆናል። ናም ይሆናል። ስለዚህ ይህንን አያ ሲቀራ እንደዚሁም የሱረቱል መርየምን መጀመሪያውን ሲቀራለት ለንጉሱ ሱረቱ መርየምን ካፍ ሃ ያ ዐይን ሷድ ሲቀራለት በጣም በመደንገጥ በመገረም ነበር ያዳመጠው። ንጉሱ እስከ ማልቀስ ደረጃ ማለት ነው። መጨረሻ ላይ ምንድነው ያለው? እነዛን አማርንና አብደላን በምንም ተአምር ሊሰጣቸው እንደማይችል አሳልፎ ሰዎችን ቃል ገባ። ከዛ በኋላ ሙስሊሞችን ደግሞ በሰላም በግዛቴ መኖር ትችላላችሁ፣ ትኖራላችሁ አለ። ምን አለ? በጌታ ይሆንብኝ አለ ይሄ ንጉስ፣ ከእናንተ አንዳችሁ ከሚጎዳብኝ አለ፣ ከእናንተ ውስጥ አንዳችሁ እንኳን ከሚጎዳብኝ ተራራ የሚያክል ወርቅ እንኳን ቢሆን ቢቀርብኝ ይሻለኛል አለ። ሱብሃንአላህ። አይገርማችሁም? ያ ጀማዓ ምንኛ መታደል ነው። ተራራ የሚያክል ወርቅ ቢቀርብኝ ይሻለኛል አለ። እና እናንተ ላይ መንገዳችሁ ላይ መሰናክል እሆናለሁ፣ እንቅፋት እሆናለሁ የሚል ማንኛውንም አካል እቀጣለሁኝ አለ ንጉስ። እናንተ ላይ አንድን ተንኮል እተናኮላለሁ የሚለውን ማንኛውንም አካል እቀጣዋለሁና ሃይማኖታችሁን እንደፈለጋችሁ ማራመድ ትችላላችሁ፣ በግዛቴ መኖር ትችላላችሁ አላቸው። መኖር ጀመሩ። ጃዕፈርና ባለቤቱ አስማ እንግዲህ ያው ለ10 ዓመት ቆይተዋል እዚህ ቦታ ላይ ኢትዮጵያ ላይ። ታዲያ ማን ማን ወልደዋል? አብደላህ የሚባለውን መሐመድ እና አውን የሚባሉ ልጆችን ወልደዋል። ይህ መሐመድ የሚባለው መሐመድ ብን ጃዕፈር፣ የጃዕፈር ልጅ መሐመድ የሚባለው ስም ከነቢዩ ሰለላሁ ዐለይሂ ወሰለም ቀጥሎ ሁለተኛው ነው እና የመጀመሪያው ነው ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ። መሐመድ የሚለው ስም በነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያ ስም ነው። ከሳቸው በፊት ማንም አልነበረ መሐመድ የሚባል። እንደገና ለሁለተኛ ጊዜ መሐመድ የሚባለው ስም የተጠራው የጃዕፈር ልጅ ነው ማለት ነው። በኢስላም ታሪክ በነቢዩ ሰለላሁ ዐለይሂ ወሰለም ስም ተሰይሞ የተጠራው። እናም እዚህ ይህን ያክል ዓመትን ከቆዩ በኋላ 10 ዓመትን ከቆዩ በኋላ ወደ መዲና ሄዱ። መዲና እንደምታውቁት በነቢዩ ሰለላሁ ዐለይሂ ወሰለም ቁጥጥር ስር ነበረች፣ ወይም በሙስሊሞች ቁጥጥር ስር ነበር። በ8ኛው ሂጅራ ነው ወደ መዲና ሄዱት። በዛ ጊዜ ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም የጃዕፈር ሲገባዛ በሚገባበት ጊዜ የኸይበር ዘመቻ ነበረ። 8ኛው ሂጅራ ላይ የኸይበርን ዘመቻ ያካሄዱበት ጊዜ ነበር። የኸይበር ዘመቻ ድል አድርገው ወይም አሸንፈው ጦሩ አሸንፈው እያሉ ነብዩ ሰለላሁ ዐለይሂ ወሰለም የዛሬው ድል ሁለት ነው አሉ። የዛሬው ደስታ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? የኸይበር ድል ወይስ የጃዕፈር መምጣት የቱን እንትን እንበላለን? በየቱን ደሴት በየቱ የቱን እናወዳድረው አሉ ነብዩ ሰለላሁ ዐለይሂ ወሰለም። የዛሬውን ደስታ የጃዕፈር ምን ያክል እንደናፈቃቸው ሲገልጹለት ማለት ነው። ገባችሁ? የጃዕፈር የኸይበር ድል ነው የጦርነት ድል ነው ወይስ የጃዕፈር መምጣት ነው አሉ። የትኛው ነው ድል የምንለው ብለው ነብዩ ሰለላሁ ዐለይሂ ወሰለም ናፍቆታቸውን ገለጹ። ወከዛሊክ ሌሎችም ሁሉም ሙስሊሞች ጃዕፈርን ባዩ ጊዜ በጣም በናፍቆት ተለያይተው ቆይተው ስለነበረ ሁሉም ሙስሊሞች ለጃዕፈር ያላቸውን ናፍቆትና ያላቸውን ክብር አቀረቡ። እንደዚሁም ጃዕፈርን በኋላ ላይ እየቆየ ሲመጣ እንደምታውቁት ለምስኪኖች በመርዳት የተቸገሩን ሰዎችን በመርዳት በማገዝ ይታወቅ ነበር። አቡ ሁረይራ ረዲየላሁ ዐንሁ ከማንም በላይ ይላሉ አቡ ሁረይራ ባወሩት ሐዲሳቸው ከማንም በላይ እንደ ጃዕፈር ለምስኪኖች የሚያዝንልን ለኛ የሚያዝንልን የሚያበላን ማንም አልነበረም ይላሉ። ጃዕፈር ወደ ቤቱ በሚሄድ ጊዜ ወደኛ መጥቶ እኛን ያለውን ርዝቅ ለኛ ሳያካፍለን ምግቦችን ሳይሰጠን አሂዶ አያቅም ትቶን አያቅም በማለት አቡ ሁረይራም ረዲየላሁ ዐንሁ ምስክርነት ሰጥተዋል። ብዙም አልቆየም እንግዲህ አቡ ሁረይራ ይህን ነገር ለጃዕፈር ምስክርነት ከሰጡት ውስጥ ሐታ ምግብ እንኳን ቢያጣ ድስት ውስጥ ቅቤ እያደረገ እንድልስ ያመጽ ይሰጠን ነበር ይላል። ቅቤን ድስት ውስጥ ባዶ ድስት ላይ እያደረገ ሱብሃንአላህ፣ ምግብ ሲጠፋ ማለት ነው። ያችን ቅቤ በመላስ እንትን በማድረግ እያሸተቱ እንደ ምግብ እንደበሉ ሆነው ራሳቸውን ያጠግቡ ነበር። ሱብሃንአላህ። እኛ ግን አላህ ሱብሓነሁ ወተዓላ የሰጠንን ኒዕማ ተመልከቱ። ሌላው እንግዲህ ጃዕፈር መዲና ብዙ ሳይቆይ ሰባተኛው ሂጅራ ላይ ነበረ ነብዩ ሰለላሁ ዐለይሂ ወሰለም እንትን ኸይበርን እንትን ያደረጉት፣ ስምንተኛ ያልኳችሁ ሰባተኛ ላይ ማለት ነው። ስምንተኛው ዓመተ ሂጅራ ላይ ነብዩ ሰለላሁ ዐለይሂ ወሰለም ቤዛንታይን ሂደው የላኩት የነበረው መልእክተኛ ወደ ቤዛንታይን ንጉስ ዘንዳ የላኩትን መልእክተኛ ገሎባቸው ስለነበረ ንጉሱ ያተገሎባቸው ስለነበር በሁለታቸው መካከል ግጭት ተፈጥሮ ነበርና ነብዩ ሰለላሁ ዐለይሂ ወሰለም የቢዛንታይንን ጦር የሚወጋ ወታደሮች አዘጋጅተው ነበረ። ወደ 3000 የሚቀርቡ የሚሆኑ ጦሮችን አዘጋጁ። ካዘጋጁ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ወደዛ የሚሄዱ ጦሮችን አዘጋጅተው መሪዎችን እንዲህ በማለት የፍርሃት እና የስንብት ንግግር ነብዩ ሰለላሁ ዐለይሂ ወሰለም ለሰሃቦች ወይም ለዛ ጦር ተናገሩ። የመጀመሪያው የጦር መሪ ወይም አሚር ሆኖ እንዲመራ ያደረጉት ዘይድ ኢብኑ ሐሪስ ነበረ። ዘይድ ኢብኑ ሐሪስ ቢገደል ወይም ቢቆስል ወይ ቢገደል እሱን ተክቶ ጃዕፈር ባንዲራውን እንዲይዝና ጦሩን እንዲመራ ብለው ነብዩ ሰለላሁ ዐለይሂ ወሰለም አዘዙ። በጃዕፈር ላይ እንደዚሁ ቢቆስል ወይም ቢገደል አብደላህ ኢብኑ ረዋህ የተባለው ሰሐባ እሱ ተተኪ እንዲሆን ነብዩ ሰለላሁ ዐለይሂ ወሰለም አዘዙ። እሱን ደግሞ ቢሰዋ እናንተ ከውስጣችሁ አንዱን አሚር አድርጋችሁ ምረጡ በማለት ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ የስንብትና ጭንቅም ያለበት ፍርሃት ማለትም ሰሐቦች ላይ የሐዘን ስሜት ተናገሩ። በዚህ ሰዓት ረሱል ሰለላሁ ዐለይሂ ወሰለም እንደዚህ አይነት ነገር ሲናገሩ ሰሐባዎች የጦሩ በጣም ከባድ ጦር ሊገጥማቸው እንደሚችል ተሰማቸው። ሆኖም ግን ሄዱ። በእንደዚህ አይነት ትእዛዝ ላይ ያሉ በቀጥታ ሄዱ። እዛ ከሄዱ በኋላ ያ ሁሉ ጦር እንግዲህ የቢዛንታይን ጦር ወደ 100,000 የሚጠጋ እና ከዛ በላይ የሚሆን ጦር ነበረ። ያ ሁሉ ጦር ለስንት ሰው ነው የተዘጋጀው? የሙስሊሞች ጦር ግን 3,000 ብቻ ናቸው። 3,000 ጦሮች ናቸው የሙስሊሞቹ ጦሮች ማለት ነው። እና እዛች ሞታ የተባለች ቦታ ላይ ሲደርሱ የሙስሊሙ ጦር በዮርዳኖስ ተራራዎች መሃል የምትገኝ ሞታ የምትባል ቦታ አለች። እዛ ዮርዳኖስ ተራራ ላይ እንግዲህ እዛች መንደር እንደደረሱ የቤዛንታይን ጦር ተሰልፎ በሚገርም ዝግጅት ነበር ያዩት። ተፋጠጡ። እዛ እንግዲህ ጦሩ በቀጥታ ተገናኘ። ያ ነገር እንግዲህ ጦርነቱ ተጀመረ። ያቺ ለኽመል ጁዛም የምትባል ወይም ቁድዋአ የምትባል ቦታ እና ከሌሎችም ቦታ የተሰባሰቡ ክርስቲያኖች እንደዚሁም ጦሮች የተቀላቀሉበት ነበረ። እዛ ቦታ ላይ በቀጥታ ይህ ጦርነት ተጀመረ። ፊልሚያው እንግዲህ እየተቀጣጠለ እየተያያዘ በጣም እየተበረታታ ሄደ። በዛ መካከል እንግዲህ በእንደዛ አይነት ሁኔታ ላይ ያለ ዘይድ ኢብኑ ሐሪሳ ተገደለ። ከዛም ባንዲራውን ጃዕፈር ኢብኑ አቡ ጣሊብ ረዲየላሁ ዐንሁ ባንዲራውን ተቀበለ። ባንዲራውን ይዞ እያውለበለበ ፈረሱን በደንብ እየጋለበ ጃዕፈር በጣም ከባድ የሆነች እዚህ ኃይለኛ ንግግርን እየተናገረ ቀጠለ። ፈረሱን ምንድን ነበር የሚለው? አቤት ጀነት እያለ ወደ ጀነት ትቀርብ አቤት ማስደሰቷ፣ ቅዝቃዜዋ፣ ጥፍጥናዋ እያለ ጀነትን ወደ ጀነት ስትቀርብ እያለ የቤዛንታይን ጦሮች ደግሞ ቅጣታቸው መበርታቱ ወይም ቅጣታቸው ተቃርቧል፣ በእነሱ ላይ የሚደርሰው ቅጣት ተቃርቦባቸዋል በማለት የጀግንነት የጀብድ ንግግር እየተናገረ በኃይል በድፍረት ወደ ጦሩ ሄደ። እዛ ሲሄድ እንግዲህ ጦሩ በጣም እየተፋፋመ ሲሄድ ኃይል ሲበረታ ከፈረሱ ላይ በመውረድ ፈረሱን የጠላት ጦር እንዳይጠቀምበት በማሰብ ፈረሱን ወቅቶ በመግደል በቀጥታ በእግሩ ጦርነት ውስጥ ገባ። እንግዲህ በቀኝ እጁ ይዞ ባንዲራውን ያውለበለበ ሲሄድ ቀኝ እጁ ተቆረጠ። ከዛ በኋላ በግራ እጁ አነሳው ባንዲራውን ማለት ነው። በግራ እጁ ደግሞ ሆኖም ተሸክሞ ያን ባንዲራ ቀኝ እጁ ተቆርጦም አልወደቀም አልቀረም። ባንዲራውን ይዞ ሲሄድ ግራ እጁም ተቆረጠ። ሱብሃንአላህ። ከዛ በኋላ በደረቱ ተደፍቶ ባንዲራውን ለመያዝ ባፉ ነበር ትግል ያደረገው። ወደ 90 ቦታ በቀስትና በሰይፍ ተቆሰለ። በኋላ እሱም ተገደለ። ከዛ በኋላ ሶስተኛው መሪ አብዱላህ ብኑ ረዋህ ተቀበለ። አብዱላህ ብኑ ረዋህ ከተቀበለ በኋላ ግዳጁን ተወጣ። እሱም የሚችለውን ነገር አደረገ። አብዱላህ ብኑ ረዋህም ተገደለ ረዲየላሁ ዐንሁም ወአርዳህ። ከዛ በኋላ ሙስሊሞች ሌላ አዛዥ ተመረጠ። ማን ተመረጠ? ጀግናው ኻሊድ ተመረጠ። እዛ ቦታ ላይ ኻሊድ ኢብኑ ወሊድ እንግዲህ ከተመረጠ በኋላ ረዲየላሁ ዐንሁ በአዛዥነት መረጡት ሙስሊሞች። እሱ ከተመረጠ በኋላ ሙስሊሞችን ወደኋላ እንዲያፈገፍጉ በማድረግ የጦር ስልት ያውቅ ነበር። በጣም ብርቱ ሰው ነበር ይባላል። ጀግናም ነው እና ምን አደረገ? የጦር ስልቱን ቀይሮ በተለያዩ ከፋፈላቸውና ወደ ጦርነቱ ገባ። ከዛ በኋላ የቢዛንታይንን ጦር ለመበታተን ቻለ ማለት ነው ኻሊድ ብን ወሊድ። ከዛ በኋላ የሶስቱ መሪዎችን መገደል ጅብሪል ዓለይሂ ሰላም ለረሱል ሰለላሁ ዐለይሂ ወሰለም መጥቶ ነገራቸው። ነቢዩ ሰለላሁ ዐለይሂ ወሰለም በዛ በጅብሪል ራእይ በጅብሪል እንግዲህ መልእክት ያን ነገር ሲሰሙ በጣም በሐዘን ታውጠው በጣም ደንግጠው ወደ ጃዕፈር ቤት ሄዱ። ወደ ጃዕፈር ቤት እዛ እንደደረሱ እንግዲህ አስማ የጃዕፈር ባለቤት ልጆቿን አጣጥባ እንደዚህ ምግብ አዘጋጅታ ልጆቿን እንትን እያደረገች ባሉበት ሲደርስ ነቢ ሰለላሁ ዐለይሂ ወሰለም ሰላምታ ሲያቀርቡላት ምን ነው አለች የጃዕፈር ባለቤት አስማ። አንቱ የአላህ መልእክተኛ እንግዲህ ፊታቸው እሷ በዘገበችው ሐዲስ ፊታቸው ተቀይሮ ነበርና በሐዘን ተውጦ ስለነበረ የአላህ መልእክተኛ ምን ነው አላቻቸው። እሷም በጣም የእሳቸውን ፊት ስታይ በድንጋጤ ተበረከረኩ ትላለች። ደነገጠች። ለመጠየቅም ስለ ጃዕፈር ለመጠየቅም ፍርሃት ያዛት። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ምን አሏት? ልጆቹ የታሉ? የጃዕፈር ልጆቹ የታሉ? የሚል ጥያቄ ያቀረቡላት። ልጆቹን ጠራቻቸው። ወደ ረሱል ሰለላሁ ዐለይሂ ወሰለም ልጆች መጡ። አንተ የአላህ መልእክተኛ እኔ እኔ እያሉ ልጆቹ እሳቸው ላይ በመውጣት ለመቀመጥ ለመደባደብ ሁሉም ሲሰባሰቡ እኔ እኔ እያሉ እንትን ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ልጆቹን እቅፍ በማድረግ ምን አሉ? እንግዲህ ስቅስቅ ብለው ልጆቹን እያቀፉ እያሉ ረሱል ሰለላሁ ዐለይሂ ወሰለም አለቀሱ። በሚያለቅሱ ጊዜ አስማ አልቻለችም። አንቱ የአላህ መልእክተኛ ምን ገጠመው? ምን ሆንኩ? በጃዕፈርና በጓደኞቹ ላይ የደረሰ ነገር አለን ብለው ጠየኳቸው ትላለች። በዚህ ሰዓት አዎ አሉ ረሱል ሰለላሁ ዐለይሂ ወሰለም ሹሃዳ ሆነዋል፣ እነሱማ ተሰውተዋል የሚል መልስ ከረሱል ሰለላሁ ዐለይሂ ወሰለም ለአስማ ተነገራት። አስማ በዚህ ሰዓት አልቻለችም። ትልቅ ዋይታ የሆነ ለቅሶ አለቀሰች ማለት ነው። በምታለቅስ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም የአስማ አሏት፣ እባክሽን ልብሽንም አትድቂው እና ሶብር አድርጊ ብለው ነብዩ ሰለላሁ ዐለይሂ ወሰለም ምክራቸውን ለገሷት። ጃዕፈር የጀነት እንደሆነም ነገሯት ማለት ነው። ቤተሰቡንም አላህ ሱብሓነሁ ወተዓላ እንዳጽናናው ነብዩ ሰለላሁ ዐለይሂ ወሰለም በመናገር ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ተመልሰው ወደ ልጃቸው ፋጡማ ዘንድ ሄዱ። ፋጡማም ዘንድ ሲሄዱ ረዲየላሁ ዐንሃ ይህንን ሰምታ ነበርና እያለቀሰች ነበረ። በለቅሶ ላይ ነበረች። ነብዩ ሰለላሁ ዐለይሂ ወሰለም አታልቅሽ ብለው ሂጂ ወደ ጃዕፈር ቤተሰብ ምግብ ማዘጋጅላቸውና ሂጂ ጠይቂያቸው ብለው ነብዩ ሰለላሁ ዐለይሂ ወሰለም ልጃቸውን ፋጡማንም ሂዳ እንድታስተዛዝናቸው ላኳት ማለት ነው። ውድና የተወደዳችሁ የተከበራችሁ ተማሪዎች እንግዲህ ሰለፉን ሷሊህ ሪድዋኑላህ ዐለይሂም አጅመዒን ይህንን እስልምና እኛ ጋር እንዲደርስ ያደረጉት በዚህ አይነት ሁኔታ ተጋድሎ በማድረግ ነበረ። ገንዘባቸውንም ህይወታቸውንም ጊዜያቸውንም በመስጠት ነበር ማለት ነው። ሱብሃንአላህ። ስለዚህ ሁላችንም ለኢስላም የምንችለውን ነገር ማበርከት ይጠበቅብናል እላለሁኝ። ጀዓለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።